ሰላም ሰላም፣ ጤና ይስጥልኝ የምወዳችሁ የማከብራችሁ ውድ የቃል family ዎች ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በጣም ሰላም ነኝ። በያላችሁበት በዓለም ዳርቻ ሰላም ሁሉ እየተመኘሁላችሁ የኔ ውዶች እና እንዴት ናችሁ? ድባቡ እንግዲህ የበዓሉ ዋዜማ በጣም ደስ ይላል። በጣም እንግዲህ ጳጉሜ 4 እንግዲህ አንድ ቀን የቀረ ማለት ነው እንግዲህ 2018 አንድ ልንል ማለት ነው። ስለዚህ በዚህ በዓል ዋዜማ የሰላም፣ የፍቅር፣ የጤና፣ የስኬት ዓመትን እንዲሆንልን ከልብ ጸሎታችንና ምኞታችን ነው ማለት ነው ውዶችዬ። ሁሉ እግዚአብሔር ይመስገን። በቀጣይ ዓመት በሀገራችን ትልቅ ተስፋ አለ። በሰው ላይ፣ በህዝቡ ላይ፣ በእኛ ላይ፣ በሁሉም ነገር ላይ ትልልቅ ተስፋዎችን፣ ትልልቅ እምነቶችን እንትን የምንልበት አመት ነው ማለት ነው ውዶችዬ። እና እኔ በጣም ሰላም ነኝ። ሰላማችሁ ብዝት ይበል። በአዲሱ አመት እንግዲህ የተግባር ሰው መሆን ይኖርብናል። ሁልጊዜም አመታት ሁልጊዜም በመጡ በተለወጡ ቁጥር በጣም ብዙ ነገር አይደለ ይሄን ባረግ ኖሮ እንዲህ ቢሆን፣ ጊዜው የሚሄዱ የምናውቀው አመታቶች በተቀየሩ ቁጥር ነው። ለአመታት በቃ ከአመታት ወደ አመታት ሲሸጋገሩ ነው እና አንዳንዴ አናውቀው ማለት ነው። ስለዚህ በ2018 ለምንፈልገው ነገር፣ ላሰብነው ነገር፣ መሆን ለምንፈልገው ነገር፣ ለዛ ነገር በተግባር ለምንኖረው ማንኛውም ማድረግ ለምንፈልገው ነገር መልካም ነገር የተግባር ሰው ያድርገን እላችኋለሁ ውዶችዬ። እንግዲህ ህልማችሁን የምትኖሩበት፣ ህልማችሁን የምታሳኩበት፣ ደስ ደስ የሚሉ ታሪኮችን የምትሰሩበት፣ ደስ ደስ የሚሉ ህይወቶችን የምታሳልፉበት፣ ደስ ደስ የሚሉ ነገሮችን የምታሳኩበት ዘመን እንዲሆንላችሁ ከልብ ተመኘው። እግዚአብሔር የተመሰገነ ይሁን ስለ ሁሉም ነገር። ዘንድሮ በሀገሬ በጣም ደስተኛ ሆኜ ነው የምውለው። እግዚአብሔር ይመስገን ለዚች ቀን እግዚአብሔር ያደረሰኝ በጣም አመሰግነዋለሁኝ። ሁላችሁንም በስደት ያላችሁ እህትና ወንድሞች ለሀገራችሁ ያብቃችሁ። በእውነት ምንም ሆኖ ምንም ማለት ነው ማን እንደ ሀገር በአገር ላይ ሆነ ሁሉን ነገር ማሳለፍ በጣም ደስ ይላል ማለት ነው። እና ውዶችዬ እግዚአብሔር ይመስገን እንግዲህ አንድ አመት 2 አመት በጣም እንኳን አዲስ አመት እንኳን እንቁጣጣሽ በሆነ ቁጥር በጣም የእኛን ሀገር ታውቁታላችሁ። የሰንበትን የእሑድ ቀንን እንኳ ውሎ ታውቁታላችሁ በኢትዮጵያ በጣም ማለት ነው። እና እንኳን ያውም የአመት መሸጋገሪያ እንኳን ትልልቅ በዓሎች ራሱ ቀርቶ ማለት ነው። እና በጣም ደስ ይላል። ታዲያ እግዚአብሔር ይመስገን ከ2 አመት ከ1 አመት ከ2 አመት አይቼዋለሁ በስደት ሆኜና ግን ማን እንደ ሀገር፣ ዘንድሮ ደግሞ በሀገሬ ሆኜ እግዚአብሔር ይመስገን ደስ በሚል ሁኔታ አመቴን እንደምቀበለው ማለት ነው። ለእኔ 2017ም ልዩ ነው። 2017 ለእኔ ራሴን ያገኘሁበት፣ ራሴን የጠየቅኩበት፣ ራሴን ያከበርኩበት፣ ራሴን የተረዳሁበት፣ ራሴን በቃ ያመንኩበት፣ በራሴ የተማመንኩበት፣ በራሴ በቃ ብዙ ነገሮችን ያተረፍኩበት ዘመኔ ነው። ለእኔ 2017 በቃ እንደገና የተፈጠርኩበት፣ እንደገና የተሰራሁበት፣ እንደገና ህይወት የተሰጠኝ፣ እንደገና መኖር የቻልኩበት አመት ነው ለእኔ 2017 ማለት ነው። ስለዚህ 2018ም እንደዚሁ የበለጠ ነው የሚሆንልኝ እና ለእናንተም ይሁንላችሁ ማለት ነው። የሰው ልጅ በምድር ሲኖር በጣም የሚያስፈልገው ነገር በጣም የሆነ እንትን ይላል። ግን የሰው ልጅ መጀመሪያ ራስን መጠየቅ፣ ራስን ማወቅ፣ ማን እንደሆነ፣ ለምን እንደሚኖር፣ ምን ማድረግ እንደሚችል እያንዳንዱ ነገር ከተረዳ ያ ነገር በቃ በህይወቱ እርግጠኛ ሆኖ በራሱ ተማምኖ ከፈጣሪ ጋር ብዙ ነገሮችን መሆን ይችላል ማለት ነው። እና ይህ ነገር ለእኔም ሆኖልኛል፣ ለእናንተም ይሁንላችሁ ማለት ነው። እህትና ወንድሞቼ በተለያየ በዓለም ላይ ያላችሁ፣ በሀገር ውጭ በሀገር ውስጥ ያላችሁ ለእናንተም ይሁንላችሁ እላችኋለሁ። በ2018 ለእናንተ የሰላማችሁ፣ የስኬታችሁ፣ የእረፍታችሁ፣ የጤናችሁ፣ የምትፈልጉትን መልካም ነገር የምታገኙበት፣ የምትኖሩበት የሚሰጣችሁ ዘመን ይሁንላችሁ። የእረፍታችሁ ዘመን ይሁንላችሁ። የደስታችሁ ዘመን ይሁንላችሁ ለሁላችሁ ማለት ነው። እና በጣም የኔ ውዶች ይሄን ቪዲዮ እያያችሁ የምትገኙ ውድ እህትና ወንድሞቼ እባካችሁ እኔ ለዩቱብ እንግዲህ ጀማሪ መሆኔ ይታወቃል ማለት ነው። ስለዚህ የሰው ልጅ ሳይጀምር አይጨርስም።
ጀማሪ መሆን ደግሞ በጣም ብዙ ነገሮችን እንደውም የሆነ ጀማሪ መሆን በጣም ደስ ይላል። ምክንያቱም ያው ታውቁታላችሁ የጀማሪ አካባቢ ማለት ነው። ስለዚህ እና ውዶችዬ፣ እህትና ወንድሞቼ በሀገር ውስጥም ያላችሁ በሀገር ውጭም ያላችሁ ማለት ነው፣ ሁላችሁም subscribe፣ like እያደረጋችሁ አበረታቱኝ። የምር እሺ፣ እኔ በጣም የምወዳችሁ እህታችሁ ኢትዮጵያዊያ እህታችሁ ነኝ። ስለዚህ በየትኛውም ዓለም ላይ ያላችሁ ይሄንን ቻናል የደረሳችሁ ሁላ እንዳታልፉኝ እለምናችኋለሁ። ስለማታልፉኝ ደግሞ አምናለሁ። በጣም አመሰግናችኋለሁ። ስለማታልፉኝ፣ ስለምታደርጉኝ subscribe፣ like እንዲሁም ሀሳብ አስተያየታችሁን ስለምሰጡኝ በጣም አመሰግናችኋለሁ ማለት ነው። የኔ ውዶች በያላችሁበት በዓለም ዳርቻ መልካም በዓል። በዓሉ ዋዜማ እንግዲህ በጣም ብዙ ነገሮችን ከአንድ ጀምረን በ2018 ብዙ ነገሮችን ጀምረን ብዙ ነገሮችን መጨረስ የምንችልበት የምንጓዝበት ጊዜ ሰዓታችንን ደቂቃችንን ማንም እንዳያባክንብን ለራሳችን ተጠቅመን የምንፈልግበት ደረጃ የምንደርስበት ያድርግልን እላችኋለሁ። ደግሞ በጣም አልጠራጠርም ማለት ነው ውዶችዬ፣ እና በጣም እወዳችኋለሁ፣ አከብራችኋለሁኝ። በያላችሁበት በዓለም ዳርቻ መልካም የበዓል ዋዜማ ይሆንላችሁ እያልኩኝ በድጋሚ እንግዲህ በዓሉ ለሀገራችንም ለሕዝባችንም ለእኛም ለሁሉም ሰላምን ጤናን በጣም ደስ የሚል ነገር ይዞልን እንደሚመጣ ሙሉ እምነት አለኝ። ለሁላችሁም መልካም የበዓል ዋዜማ እላችኋለሁ። እህትና ወንድሞቼ subscribe ያደረጋችሁን በጣም የማመሰግናችሁ። እግዚአብሔር ዘመናችሁን ይባርክ። የምትፈልጉት መልካም ነገር ይደረግላችሁ። እያደረጋችሁኝ የምትገኙ የምታረጉኝም በጣም ነው የማመሰግናችሁ። አመሰግናለሁ። እሺ የኔ ወዶች እና መልካም እንግዲህ ጳጉሜ 4 እንግዲህ አንድ ቀን ይቀራል። ስለዚህ መልካም ዋዜማ ልበላችሁ ብዬ ነው የኔ ወዶች፣ በጣም እወዳችኋለሁ እና please subscribe ሳታደርጉኝ እንዳትወጡ እላችኋለሁኝ። አበረታቱኝ። የእውነት ሰውን ማበረታታት፣ አይዞሽ ማለት፣ ጠንክሪ ማለት፣ like subscribe ማድረግ ትልቅ አፕሬት ነው። ስለዚህ እንደዚህ አድርጉኝ እላችኋለሁ። እናት፣ አባት፣ እህት፣ ወንድሞቼ፣ ጓደኞቼ በጣም እወዳችኋለሁ። ስላዳመጣችሁኝ thank you so much። በያላችሁበት